السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላም እዝነት አይለያችሁ እያልኩኝ፣ ዛሬ ደግሞ ሁልጊዜ ሱቅ ስራ ያተርፋል ያከስራል ብላችሁ ትጠይቁኛላችሁ ማለት ነው። የሱቅ ስራ ያተርፋል ያከስራል ላላችሁኝ እንደ ስራ ቦታው ነው እና እንደኛ አያያዝ ነው ማለት ነው የሚሆነው። እኛ እንደ ስራ ቦታው ስላችሁ በቅድሚያ የተከራያችሁበት አካባቢ ብሩ ጋር የተመጣጠነ ነው ወይ? ለምሳሌ የስራው አሁን እኔ እዚህ የተከራየሁት 5000 ብር ነው ነግራችኋለሁኝ። ስራ ያን ያህል የለም፣ ስራ የለም። ነገር ግን ያው ይሄንን ይሸፍናል ወይ ብላችሁ አመጣጥናችሁ ነው። እኔ ስራ ባይኖርም ያው መናኸሪያ እስከሚመጣ ድረስ፣ ያው መናኸሪያ ከመጣ ጥሩ ስራ ይኖረዋል በሚለው ነው። እስከዛ ድረስ እንደምንም ብዬ ጠነክራለሁ በሚለው ነው ማለት ነው። እና ሌላው ደግሞ እናንተ አያያዛችሁ ስላችሁ ማለት ነው። አያያዛችሁ እኔ አሁን ለምሳሌ ከዚህ ሱቅ በቀን 200 ብር ማተርፍ ከሆነ 170 ብር የቤቱ ኪራይ ነው ማለት ነው። 30 ብር እኔና እህቴ 30 ብር እንሄዳለን እንመጣለን። ያ የሚሆነው ለቤት ኪራይና ለዚህ ቤት ኪራይና ለባጃጅ ማለት ነው። መሄጃና መምጫችን ሆነ ማለት ነው። ሌላው ዘይት፣ ሽንኩርት ምናምን የቤት አስቤዛ ከዚሁ የምናነሳ ከሆነ ያላግባብ ለምን ውሃ አይሆንም? ለምን ማስቲካ ከረሜላ አይሆንም? እሱን እሱን የምናነሳለት ከሆነ ያላግባብ ያከስረናል ማለት ነው። እና ትርፋማ ለመሆን ያው ግድ መጀመሪያ አካባቢ እስከምትለምዱትም ቆጠብ ማለት ግድ ነው። ሱቃችሁ እስከሚለመድ ከዛ በላይ እየሰራችሁ እየሰራችሁ ብታጠፉ ችግር የለውም። እና ይሄንን ይመስላል ማለት ነው። አብዛኛዎቻችሁ ልጆች ናችሁ የምጠይቁኝ። ማንኛውም አይነት የስራ ዘርፍ ብትገቡ በአግባቡ ከያዛችሁት የማያተርፍበት ጉዳይ የለም ማለት ነው። እና ማንኛውም ስራ ያተርፋል እንጂ አያከስርም ልላችሁ እወዳለሁ ማለት ነው። ስትከራዩ የተሻለ ቦታ ቢሆን አሪፍ ነው። ለምሳሌ እኔ አሁን እዚህ ጋር ስገባ ደህና ቦታ ነው። በእርግጥ ደህና ቦታ ነው። መናኸሪያ ከጀመረ በጣም ከእኔ በላይ የሚሰራ ያለ ሰው አይኖርም ማለት ነው። በጣም በቃ ጥሩ ቦታ ላይ ነው ያለሁት። ግን መናኸሪያው ስራ አልጀመረም። እየከሰሩ ሁሉ የወጡ ልጆች አሉ። እኔ በጎንም YouTube እሰራለሁኝ። ትዕዛዝም እንደዚህ አሁን በነገራችን ላይ ትዕዛዝ እያዘዛችሁኝ የምሰራው አንዳንድ ልጆች አሉ። ብር የሻይ ብለው የሚሰጡኝ 500 1000 የሚሰጡኝ ልጆች አሉ። በነዛ በነዛ መቋቋም እችላለሁኝ እኔ ማለት ነው። መቋቋም እችላለሁ ስላችሁ ይሄንን ቀን እስከሚያልፍ ማለት ነው። እኔ ደግሞ ምን አስቤበታለሁ መሰላችሁ? በጎን ሌላ ስራ ለመስራት ለምን ችብስ ጠብሼ አይሆንም? እሱን በጎን ለጎን ማለት የቤቱ ኪራይ እንደዚህ ቀዝቃዛ ከሆነ ሱቁ በጎን በጎን እንደዛ ነገር ለመስራት አስቤያለሁ። የማይሻሻል ከሆነ መናኸሪያ ሆኖ ይመጣል እየተባለ ነው። እና እናንተ ስትከራዩ center የሆነ ቦታ ላይ ቢሆን አሪፍ ነው። እንደገና ደግሞ ትርፍና ኪሳራችሁን ለማወቅ ሌላ ሰው ማስገባት የለባችሁም እዛ ቦታ ላይ ማለት ነው። እና ሰው አታስገቡ ስላችሁ ምን መሰላችሁ? ሱቁ ውስጥ ያም ያም በእጁ የሚገባ ከሆነ፣ ሁሉም በየእጁ ከሆነ አይታወቅም ማለት ነው። የምትሰሩትን በሂሳብ እንደነገርኳችሁ የምትሰሩትን 10 ሳንቲ የ10 ሳንቲም ማስቲካ ቢሆን ስታነሱለት እየጎደለ ነው እንጂ የሚሄደው እየጨመረ አይሄድምና እኔ አሁን ይሄ ሁሉ ያልኳችሁ ምሳሌ ነው። እኔ የምሰራውም አንድ ቀን ይሰራል፣ አንድ ቀንም ላይሰራ ይችላል። እሱን እሱን ነገር save ማድረግ አለባችሁ። ታሳቢነቱን እንትን ማለት አለባችሁ። ታሳቢ ማድረግ አለባችሁ። ካልሰራችሁ ወጪው በየቀን ቀኑ የምታወጡ ከሆነ፣ ከውጭ ምግብ እያዘዛችሁ የምትበሉ ከሆነ፣ የምትፈልጉትን አሲር የምትጠጡ ከሆነ እሱ እሱ ያካስራል ማለት ነው። ጓደኛ ሲመጣ የምትጋብዙበት ከሆነ ይሄ ያካስራል። ሱቅ ላይ ጥንቃቄ። እኔ አሁን ማክሰር ያዘኝ ወላሂ አይጥ ነው። አይጥ እየበላብኝ ማለት ነው። ተምር እሽግ እሽጉን አራት ተምር ነው የበላችብኝ ማለት ነው። የ400 ብር ተምር፣ ተምሩን ብቻ። ውሃ ደግሞ በየጊዜው ነው የምሸነቁረው ማለት ነው። ውሃውን፣ ዘይት ምናምን እንደዚህ አይነቱ ነገር ያካስራል በእርግጥ ማለት ነው። እና የሱቁ ስራ አያከስርም ነው እኔ ባይ ነኝ። አያከስርም ጠንክረን ከሰራንበት።
የሚያከስረው ያው እንደነገርኳችሁ እንደዚህ እንደዚህ አይነቶቹ ነገሮች ናቸው። አሁን እኔ አይጤቱ እንደነገርኳችሁ ተምሩ ብቻ ነው። ያ ውሃ በየጊዜው 2 ሊትር ውሃ፣ 1 ሊትር ውሃ፣ ባምብርዝ፣ ሳሙና ብዙ ነገር ትበላለች። እንዲህ አይነቱ ነገር አሁን ያከስራል። እሱ ያው በጥረት የሚሄድ ይሆናል። በመስራት ግን የሚያከስር ነገር የለም። ግን ጥንካሬ ያስፈልጋል። አለመፍራት፣ ድፍረት። እንደገና ደግሞ እቃ ስታመጡ አሁን ለምሳሌ እዚህ ቅርብ ያለው ዋጋው እስከ ዛሬ የማውቀው ከሆነ ራቅ ያለ ቦታ ደግሞ የቀነሰ ከሆነ እኔ ወላሂ ተሸክሜ የማመጣበት ቀን አለኝ ማለት ነው። ራሴው ተሸክሜ አመጣለሁ። ለወዛደር አስከፍዬ ምን ብዬ እምልበት እዛ ደረጃ ላይ ስላልደረስኩ ማለት ነው። ለወዛደር እኔ ባዶ እጄን እየመጣሁ ለወዛደር አሸክሜ የምመጣበት ደረጃ ላይ አልደረስኩም። በቃ እኔ ከሩቅ ቦታ ሁለቴ ሶስቴ እየተመላለስኩ አመጣለሁ ማለት ነው። አንዳንድ ደርዘን ውሃ በሁለቱም ተሸክሜ የማመጣበት ቀን አለኝ። ያንን የምነግራችሁ ለምን መሰላችሁ? እየሰራሁኝ ያደግኩ ከሆነ ችግር የለውም። አሁን ላይ ግን ወጪ ለማብዛት ገና ስለሆንኩኝ፣ ገና ሱቁም ስላልተለመደ ስራም ስለሌለው እሱን እሱን ነገር ዘወር ዘወር እያላችሁ ማምጣት ግድ ነው። አሁን እኔ የነገርኳችሁ እዛ በዛው አዳለ የማመጣበት ቀነስ ካረገ በዛው አዳ ሄጄ አመጣለሁኝ። እዚህም ቀነስ ካረገ ከዚህ አመጣለሁ። እኔ ደጃፌ ላይ ማከፋፈያ አለ፣ ግን እዚህ የማያዋጣኝ ከሆነ የተሻለ ሌላ ቦታ ካለ ጠያይቄ ጠያይቄ አመጣለሁ ከራቅ ካለበት ቦታ ተሸክሜ ማለት ነው። እና ውድ እህቶቼ ወንድሞቼ የምትከታተሉኝ ይህንን ቪዲዮ ከወደዳችሁት like፣ share አድርጉ። አገራችሁ ላይ ስሩ፣ ኑ ቶሎ፣ አገር አትምጡ፣ ኑሮ ውድ ነው ብለውናል። የኑሮ ውድነት አለ፣ የኑሮ ውድነት አለ። አዎ እኔ ስሄድ እኛ አካባቢ አሁን እኛ የምንተዳደረው ቡና በመልቀም ቡና በመሸጥ ነው። በፊት በጣሳ ነው የሚሸጠው ታወቃችሁ ማለት ነው፣ በኪሎ አይደለም። አንድ ጣሳ ቡና ተሽጦ ሶስት አራት ጣሳ እህል እንገዛ ነበር በፊት ማለት ነው። አሁንም ይገዛል። 200 ብር ነው። በፊት 20 ብር ነበር የሚሸጠው እኔ ስሄድ፣ አሁን 200 ብር ነው። 200 ብር ሽጠን ሁለት አራት ጣሳ ጤፍ ይገዛል ማለት ነው። አራት ጣሳ ጤፍ፣ ሶስት ጣሳ ጤፍ በደንብ ይገዛል። ማሽላ አራት ጣሳ ይገዛል። ስለዚህ እናንተ አትጨናነቁ። የኑሮ ውድነቱን ቢጨምር የምንሸጣቸውም ነገሮች ጨምረው በዛው በጨመርንበት ነው የምንሸጠው ማለት ነው። እና ሀባይቢ አገራችሁ ለመግባት አትፍሩ። አገራችሁ ላይ ደግሞ የኑሮ ውድነት አይኖረንም የምትሉት ያው አይ እንትናችሁን ነፍስያችሁን ማሸነፍ አለባችሁ። አገሬ ላይ ሰርቼ እለወጣለሁ። እዛም ስራ ነው፣ እዚህም ስራ ነው። በእርግጥ 20,000 ብር በወር አይገኝም እዚህ ትርፍ ማለት ነው። እንደኛ አይነት ሱቅ ግን ራሴን ጠብቄ እኔ አሁን ለምሳሌ ከደከመኝ ትቼው ተኝቼ እናቴ ብናፍቀኝ ብድግ ብዬ ሄጄ ነው እዚህ ሀገር ማለት ነው። 20,000 ብር እኔ በወር ባላገኝም ምንም አይመስለኝም። ለምን ያው ቤተሰቦቼ ጋር በሀዘንም ቢሆን በደስታም ቢሆን ቅርብ ነኝ። አንደኛ ሰው አዞኝ አይደለም የምነሳው፣ ልጆቻችን የሚሆኑት እየገላመጡን ምናምን ነው የምንሰራው አረብ ሀገርና። እና ሀባይቢ ይሄንን ይመስላል እኔ ሀሳቤ። የሚያዋጣ ስራ በትንሽ ገንዘብ የሚጀመር ደግሞ ኢንሻአላህ በቅርቡ አቀርብላችኋለሁ ማለት ነው። እስከዛው ድረስ ሰላም ሁኑልኝ። Like፣ share ማድረጋችሁን አትርሱ። እንዲሁም የምታበረታቱኝ ውድ እህቶቼ ወንድሞቼ ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።